አንድ ሰው መኪናውን በፍጥነት እየነዳ ስልክ እያናገረ ነበር። በድንገት ከፊት ለፊቱ የመጣውን ሰው ይገጫል። ይሄ ሰው በህይወት መኖሩን አለመኖሩን ለማረጋገጥ ሲወርድ ሰውየው በህይወት የለም። በድንገት ፖሊሶች በሱ በኩል ይመጣሉ። ይህንን ሬሳ ከቦታው ዞር አድርጎ ይደበቃል። ፖሊሶቹ ግን ለእሱ አልነበረም የመጡት፣ ወደ ሌላ ቦታ ይሄዳሉ። ይሄ ሰው ሬሳውን እዛ ጥሎ አልሄደም። በሸራ ከጠቀለለው በኋላ መኪና ውስጥ ጭኖት ይሄዳል። መንገድ ላይ ግን ትራፊክ ፖሊሶች ያስቆሙትና መኪናውን ለመፈተሽ ይሞክራሉ። እሱ ግን መኪናው እንዲፈተሽ አላደረገም። ትራፊኮቹ መኪናውን እንዳይፈትሹ ለማድረግ ሲጥር ይጎዳና ይወድቃል። በዚህ ሰዓት ትራፊክ ፖሊሶቹ የእሱን ማንነት ያጣራሉ። ይሄ ሰው ኮጉንሱን ይባላል። ትልቅ የሚባል የደህንነት መስሪያ ቤት ውስጥ የሚሰራ አለቃቸው ነው። መኪናውን በፍጥነት ሲያበር የነበረው የእናቱ ቀብር ላይ ለመገኘት ነበር። ከወደቀበት ተነስቶ እነዚህን ትራፊኮች በሙሉ ከቀጣቸው በኋላ መኪናውን አስነስቶ ይሄዳል። የእናቱ ስርዓተ ቀብር ላይ ደርስና ሬሷን ያስገንዛል። ይህንን ነገር እያደረገ አንድ ሀሳብ ይመጣለታል። ወደ ሱቅ ሄድና ብዛት ያላቸው ፊኛዎችን ይዞ ወደዚህ ሬሳ ማስተካከያ ክፍል ይመለሳል። በሬሳ ማስተካከያው በኩል በውጨኛው ቦታ ላይ አንድ ክፍተት ያለው ነገር ያያል። ያንን ቦታ ላይ በልጆች መጫወቻ ሮቦት ላይ ጠንካራ ገመድ ያስርና ይወረውረዋል። የሬሳ ቤቱን ኃላፊ አንድ ውለታ እንዲውልለት ያደርጋል። ከእናቱ ጋር የመጨረሻ መሰናበቻው ስለሆነ ትንሽ ጊዜ ብቻቸውን ጊዜ እንዲሰጣቸው ያደርጋል። ይሄ ፊኛ አንድ ዓላማ ነበረው። ዓላማው ሬሳ ክፍል ውስጥ የነበረውን ካሜራ እንዲሸፍንለት ነው። ያንንም ያደርግበታል። ከውጭ በኩል የወረወረውን የልጆች መጫወቻ ሮቦት ከውስጥ በኩል ሆኖ ይጎትተዋል። ይሄ ሰው መኪና ውስጥ የነበረውን ሬሳ በትልቅ ገመድ አስሮት ነበረ። ያንንም ገመድ አሁን እየጎተተው ሬሳውን ወደ ሬሳ ክፍል ውስጥ ያስገባዋል። ይህንንም ሬሳ ከተገነዘችው እናቱ ጋር አንድ ላይ በማድረግ የሬሳ ሳጥኑን ይዘጋዋል። ይህንን ሁላ ነገር አድርጎ ከጨረሰ በኋላ አንድ ነገር እንደተሳሳተ ይገባዋል። የልጆቹ መጫወቻ የሆነውን ሮቦት ከሰውየው ሬሳ ጋር አብሮ ነበር የቀበረው። ይሄ ሮቦት በየደቂቃው የተለየ ድምፅ ያወጣ ነበር። ያም ቢሆን ክፍሉን ለሰዓታት ለብቻው ትቶለት የሄደው የሬሳ ክፍሉ ተቆጣጣሪ ተመልሶ ይመጣል። ይሄ ድምፅ ለደቂቃዎች ዝም ይላል። እሱም ከሰቀቀኑ ይተርፋል። ሬሳው ይቀበራል። እዚህ ሬሳ ሳጥን ውስጥ ሁለት ሬሳዎች ናቸው ያሉት። የእሱ መኪና ሰው መግጨቱን እንዳያስታውቅበት ለምርመራ እንዳያመች አንድ ነገር ያደርጋል። የቆመ የፖሊስ መኪና ይገጭና የመኪናውን body ያስቀይራል። እነሱ የሚሰሩበት የደህንነት ቢሮ አንድ ዓላማ ይሰጠዋል። ሰዎችን በመግደል የተጠረጠረውን ሰው በቁጥጥር ስር እንዲያውሉ ነው። ይሄ ሰው ጋንሱ ገጭቶ የቀበረው ሰው ነው። ይህንን ነገር እሱ ብቻ ነው የሚያውቀው። የእሱ የስራ ባልደረቦች የዚህን ሰው የመኖሪያ ቤት ስላወቁ ወደዛ ቦታ ይሄዳሉ። ሰውየው ግን በቦታው የለም። ጋንሱ መረጃ ለማጣራት በሚመስል መልኩ ሰውየውን ወደ ገጨበት ቦታ ይሄዳል። እዛ ቦታ ላይ ያለ ሌላ አንደኛው ፖሊስ መጥቶ ከሱ ጋር ያወራል። ስለዚህ ነገር በቂ መረጃ ከየት ማግኘት እንደሚችሉ በሚያወሩበት ሰዓት አንድ CCTV ካሜራ የተገጠመለት pole ስለነበረ ከዛ CCTV ካሜራ መረጃ ሊያገኙ እንደሚችሉ ይጠቁማቸዋል። በዚህ መሃል ጋንሱ የካሜራውን መረጃ እሱ ተቆጣጥሮ እንደሚያቀርብ ለአለቃው ቢናገርም አለቃው ግን አልተስማማም። ይህንን ስራ ለጓደኛው ቾይ አሳልፎ ይሰጠዋል። ይህንን ስራ በሚሰሩበት ምሽት ላይ ጋንሱ ወደ ጓደኛው ቾይ ይሄድና ምን ላይ እንደደረሱ ያጣራል። ካሜራው በጣም ጥራት የነበረው ስላልነበረ የተደረጉትን ነገሮች በሚገባ እንደማያሳይ ይረዳል። አሁን ለጊዜውም ቢሆን ሰላም ያገኛል። በአንድ ቀን ላይ ስራ ላይ ቁጭ ባለበት ሰዓት አንድ የስልክ ጥሪ ደርሰዋል። ያንን ስልክ አንስቶ ማናገር ይጀምራል። ደዋዩ አንድ ስለሞተ ሰው ሪፖርት ለማድረግ ነው የፈለገው። ሰው በመግደል የተጠረጠረውን ሰው በመኪና ሲገጭ እንዳየውና ያ የገጨውም ሰው ማን እንደሆነ ለመናገር ነው ወደ እነዚህ ቢሮ የደወለው። ይሄ ሰው ግን የደወለው ቀጥታ ለገንሱ ነው። ገንሱ ገጭቶ የገደለውን ሰው የት እንዳደረገው በቀጥታ ይጠይቀዋል። በዚህ ሰዓት ገንሱ የዚህን ሰውዬ ማንነት ለማወቅ ብዙ ጥሯል፣ ግን አልተሳካለት። ይሄ ሰው በቀጣይ ቀናቶች በተደጋጋሚ ስልክ ይደውላል። ነገር ግን ገንሱ የውሸት ስልክ ጥሪ መሆኑን ለሰዎቹ ነግሮ ዝም ይሉታል። ሰውየው በአካል የሚሰሩበት ቦታ ድረስ ይመጣል። ገንሱንም ይመታዋል። ይሄ ሰው ፓርክ ይባላል። ከሁሉም ከፍ ያለ ስልጣንና ማዕረግ አለው። ሚስተር ፓርክ ጋንሱ እያደረጋቸው የነበሩትን ነገሮች በሙሉ እየተከታተለ የነበረው ሰው ነው። አሁን አንድ አጠር ያለ mission ይሰጠዋል። Mission ኑም ገጭቶ የገደለውን ሰው ሬሳውን ይዞት እንዲመጣ ነው። እሱ ግን እንዳለው ሬሳውን በቀላሉ ይዞ መጥቶ አልሰጠውም። ለምን እንደፈለገ ማጣራት ይጀምራል። የሟቹ ጓደኛ የሆነውን አንድ ወጣት ለምን የእሱን ሬሳ እንደፈለጉ ይጠይቀዋል። በቀላሉ ግን ሊነግረው አልቻለም። አንድ የህንፃ ጫፍ ላይ ወስደውና የማይነግረው ከሆነ እንደሚጥለው አስፈራርቶ ስለ ሁኔታው ይረዳል። ሚስተር ፓርክ ከተማው ላይ ትልቅ የሚባል አደንዛዥ እጽ አዘዋዋሪ ነው። አደንዛዥ እጹንና ትልቁን ገንዘቡን ያስቀመጠበትን የካዝና ቁልፍ ሟቹ ሰርቆት ጠፍቷል። ሚስተር ፓርክ ለዚህ ነው የዚህን ሰው ሬሳ አጥብቆ የሚፈልገው። ጋንሱ ይህን ከሰማ በኋላ በፍጥነት ሄዶ የቀበረውን ሬሳ ያወጣና ኪሱን ይፈትሻል። ኪስ ውስጥ የተለየ አይነት ቁልፍ ያገኛል። ያንን ቁልፍ ወደ ራሱ ኪስ በመውሰድ ላይ ያለ ግን ጓደኛው ቾይ ይይዘውና በካቴና ያስረዋል። መኪና ውስጥ ገብተው ሁኔታዎችን ማውራት ይጀምራሉ።
በድንገት የማያውቀው ስልክ ይደወልለትና ከመኪናው እንዲወጣ ያደርጉታል። ከመኪናው ሲወጣ አንድ ትልቅ ከባድ የሚባል ኮንቴነር መኪናው ላይ ይለቀቅበታል። የሚወደውን ጓደኛ እዛው በፊት ለፊቱ በተጣለው ኮንቴነር ተጨፍልቆ ይሞታል። ይህም ነገር ሲሆን እያየ ነው። በድጋሚ ሌላ ማስጠንቀቂያ ነው የደረሰው። ሬሳውን ሚስተር ፓርክ ወዳለው ቦታ የማያመጣ ከሆነ ቤተሰቦቹ እንደሚሞቱ ያስጠነቅቀዋል። ቤተሰቦቹ ላይ ምንም አይነት ጉዳት እንዲደርስ ያልፈለገው ጋንሱ የሰውየውን ሬሳ ይዞለት ወዳለው ቦታ ላይ ይሄዳል። ጋንሱ ሬሳውን ሲመልስለት ግን ዝም ብሎ አልሰጠውም። ቦምብ አጥምዶ ነበር የሰጠው። ይህ ሰው ሬሳውን ይዞ መንቀሳቀስ ሲጀምር ቦምቡ ይፈነዳና አጠገቡ የነበረው ወንዝ ውስጥ መኪና ይገባል። ከዚህ ወንዝ ውስጥ የሚወጣ ከሆነ ሊገለው መሳሪያውን አዘጋጅቶ ጋንሱ ይጠብቀዋል። ግን ሰውየው አልወጣም። አሁን ሁሉንም ነገር አስተካክሎ ወደ መኖሪያ ቤቱ ተመልሶ ቤተሰቡን ወደ ሌላ ሀገር ልኮ እሱ ብቻውን ቀርቷል። በዚህ መሀል ግን አንድ ያላሰበው ነገር ይገጥመዋል። መኪና ውስጥ የነበረውና ውሃ ውስጥ ገብቶ የሞተው ሰው ፊት ለፊቱ ይቆማል። እሱ እዚህ የመጣው ቁልፉን ፈልጎ ነው። ብዙ ነገሮችን ማድረግ ቢጀምሩም ነገሮች ወዳልጠበቁት ነገር ይሄዳል። ጋንሱ መሳሪያውን መደርደሪያ ላይ ነበር ያስቀመጠው። በሚጣሉበት ሰዓት መደርደሪያው መሬት ወድቆ ስለነበረ የመሳሪያው ቃታ ብሎን ውስጥ ይገባል። በድንገት ይህንን መሳሪያ ያየው ሚስተር ፓርክ መሳሪያውን ወደ ራሱ ለመሳብ ሲሞክር ውስጡ ላይ በነበረው ጥይት ተመቶ ይሞታል። ጋንሱ ሚስተር ፓርክን እሱ አልገደለም። አሁን የቁልፉን ሚስጥር ለማወቅ ይሄ ካዝና ወደሚገኝበት ቦታ ይሄዳል። የዚህ ካዝና ጠባቂ የሆነው ሰው ምን እንደፈለገ ይጠይቀዋል። ጋንሱ ትንሽ ቦርሳና ቁልፉን ይዞ ነበር። በዛ ቦርሳ እዚህ ቁልፍ ውስጥ ያለውን ገንዘብ በሙሉ ይዞ ለመውጣት ነበር። ካዝናው የሚገኝበትን ቦታ ካሳዩት በኋላ ካዝናውን ከፍቶ ሲገባ ግን የያዘው ቦርሳ ተራ መሆኑን ይረዳል። እዛ ካዝና ውስጥ የነበረው ገንዘብ አንድ ሙሉ ኮንቲነር የሚሆን ነበር። ያን ሁላ ገንዘብ ያገኛል።